ሰላም ጤና ይስጥልኝ ውድ የነጭ ሳር ሚዲያ ተከታታዮች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ያልታበሰ እንባ በተሰኘው ተከታታይ የቱርክ ድራማ ነው። ሌሎች የተለያዩ ቪዲዮዎችም አሉት። አንዳንድ ትንንሽ ትንንሽ ሰከንድ የሚታዩ ቪዲዮዎች አሉት። እንግዲህ ካልቆረጠብኝ እሱንም ታያላችሁ። እስከ መጨረሻው አብራችሁን ቆዩ። ቻናሉን like እና subscribe በማድረግ ቤተሰብ ይሁኑ። አሁን ቀጥታ ወደ ትዕይንቱ ገባለሁ። እንግዲህ መሊሳ የሰሊምን ሚስጥር ካወቀች በኋላ መደበቅ አልቻለችም። ይህን ከሰሊም መደበቅ አልችልም አልችልም ብላ ሰሊም ወዳለበት ፍለጋ ወጥታለች። ጀነት ወደ መርከቡ መጣች። እዚህ ምን እየሆነ ነው ኦማር ብላ ተጣራች። ሰሊም ከኋላዋ እቅፍ አበባ ይዞ ከኋላዋ ቆሞ ነበርና ዞር ስትል በጣም በመገረም አየችው። እንደገና በሌላ መሊሳ ጀነት ቤት መጥታ ቤስቲን ጠየቀቻት። ቤስቲም አልነገረቻትም። ከዛ በኋላ ያው ሊጋቡ ቀለበት ሊያደርግላት ሄደዋል፣ እስኪመለሱ ጠብቂ ምናምን አለቻት ቤስቲ። እናም መሊሳ ይሄ በጣም አስፈላጊ ወሳኝ ጉዳይ ነው ብላ ቤስቲ ስታንቃት ቤስቲ ያሉበትን ነገረች። ወደ ወደቡ ጋ ናቸው ያሉት ብላ ነገረች። እና መሊሳ አሁን ያሉበትን ቦታ አውቃለች። ወደዚያ የተጓዘች ነው። በሌላ ደግሞ ጀነት ሰሊም ይህ ጀልባ ለመጀመሪያ በቀኝ አለች እየሳቀች፣ ገና እያጠለቀላት ቀለበቱን ወደ እጇ እያደረገው እያለ መሊሳ መቀስ የሆነች ልጅ መጣች። ከዛ ሰሊምም ጀነት አይታታለች። ሰሊምም ዞር ብሎ አያት፣ ተናደደ። እዚህ ምን ታደርጊያለሽ አለ። ቀለበቱን በእጁ ይዟል። እዚህ የመጣሁት ስትል ከስህተት ላድን ነው። መሊሳ ልብሽን እሰብረዋለሁ፣ እባክሽ ሂጂ አላት ሰሊም። ቀሪ ህይወትህን በትልቅ ውሸት ውስጥ እንዳትኖር ብዬ ነው። አንተ ልቤን ብትሰብረው ይሻልሃል እኔ ከሚሄድ ነገር አለችው። እስማማለሁ መሊሳ፣ አንቺ መልካም ነገር አታደርጊም። ለመጨረሻ ጊዜ ልንገርሽ፣ እባክሽ ከዚህ ሂጂ አላት ሰሊም። በጣም አዝናለሁ ሰሊም፣ ግን ጀነትን አልወዳትም። ምንም ነገር አልደብቅህም። አንተ በጉዲፌቻ ነው ያደግከው አለችው። ሰሊምም ጉዲፌቻ ነህ፣ ትክክለኛ ስምህ አሊ ነው፣ ሁሉም ቤተሰብህ ያውቁታል፣ ጀነትም አለች መሊሳ። መሊሳ የምን ጉዲፌቻ ነው የምታወሪው? ጀነት ልትነግሪው ትችያለሽ አለች መሊሳ። እባክሽ ቀጥይ ንገሪው አለች። ሰሊም ጀነት ከቤተሰቦች ጋር ተባባሪ ነች፣ አልነገረችህም አለች። ሰሊምም ጀነት መሊሳ ምን እያለች ነው? የምን ጉዲፌቻ ነው? ቤተሰቤ ምን አይነት ችግር ነው ያለባቸው? እኔ ንገሪኝ ጀነት፣ ምን እያወራች ነው መሊሳ ሲላት፣ ጀነትም እያለቀሰች እውነት ነው ያለችው ሁሉ እውነት ነው አለች። ሰሊምም እኔ ልጎዳ ፈልጌ አይደለም፣ በጣም አዝናለሁ አለች ጀነት። ሰሊም ሁሉንም ልነግር አስቤ ነበር፣ ግን ጊዜው ገና እንደሆነ አሰብኩ። እባክሽ አድምጭኝ፣ ዝም በይ ጀነት ብሎ ጮኸባት። ዝም በይ ብሏት ወደ መሊሳ ዞሮ በይ ቀጥይ፣ ስለምን ጉድፌቻ ነው የምታወሪው? ጥሩ የምታውቂውን ሁሉ ተናገሪ አላት መሊሳን። በእርግጥ ሰሊም የአጎቴ ቼንጊዝና የአክስቴ ኒልጉል ልጅ ስም ነው። ከማደጎ ቤት ወስደው ነው። እውነተኛ ስምህ አሊ ነው አለች መሊሳ። ያስታወስኩት እውነት ትክክል ነው ማለት ነው ብሎ ፈገግ አለ። ጀነት ሰሊም ይህን ልነግር ፈልጌ ነበር ስትለው አሁን ዝም በይ ዝም በይ አላት ጀነትን ሰሊም። እነሱ በልጃቸው ስም ነው የሚጠሩ አለች መሊሳ መናገር ቀጠለች። ልጅ ሆነ ነው የማስታወስ ችሎታህን ያጣኸው። እሷ ይህን ሁሉ ታውቃለች ጀነትን ማለቷ ነው። ሁሉንም አለች መሊሳ። ጀነትም ከመጀመሪያው ጀምሮ አላውቅም። እናንተ ቤት እራት የነበረን ጊዜ አንድ ምስጢራዊ ክፍል አገኘው። እዚያ ወላጆቹ የሞቱበት ልጅ ክፍል አገኘው። ወደ ውስጥ ስገባ ሁሉም ነገር ገባኝ። የአሊን ፎቶ አገኘው። ከዚያ ሞቷል ያልኩት አሊ በህይወት እንዳለ አሰብኩ። አንተ ነበርክ ሰሊም አለች። የዚህኔ ሰሊም ጥሏቸው ሊሄድ ሲል ሰሊም አለች ጀነት አሁን አትንኪኝ አላት። ከዚያ ወደ መኪናው ሄደ።
መሊሳም ጀነት ልትከተለው ስትል ነገረሽ እኮ አትንኪኝ አለሽ፣ አልሰማሽውም እንዴ? አሁን ብቻችንን ተይን፣ ብቻችንን ተይን አለቻት። በፍጹም አሁን በፍጹም አልተወውም ብላ ወደ ሰሊም ሄደች። እባክህ ሰሊም እናውራ፣ አድምጠኝ እባክህ አለች ጀነት። ጀነት ከመንገዴ ዞር በይልኝ፣ በፍጹም አልተወውም፣ ልነግርህ እፈልጋለሁ። ቤተሰብ አልፈቀደልኝም ነበር፣ ይጎዳል፣ ልጅ ሆኖ ጉዳት ደርሶበታል፣ እናም ይብስበታል ስላሉኝ ነው ሰሊም፣ እባክህ ተረዳኝ፣ አንተ ብዬ ነው ዝም ያልኩት። አንተን ስጠብቅህ ነበር፣ ትክክለኛውን ጊዜ ስጠብቅ ነበር፣ መልካም ነገርህን ስጠብቅ ነበር። እንዴት ትጠብቂያለሽ አላት። እንዴት ትጠብቂያለሽ ጀነት? ምን ነገር ነው የምትጠብቂው? እስከ አብድ ነበር፣ እስከ አብድ ምን ነበር የምትጠብቂው አላት። ሁለቱም እየተላቀሱ ነው። አብጃለሁ፣ ስሰቃይ አብረሽኝ ነበርሽ፣ ግን ምንም አልተናገርሽም። አይኔን እያየሽው ነበር፣ ግን ምንም አልተናገርሽም። ሁሉንም ያረኩት ስለማፈቅር ነው። ቀለበት ላረግልሽ ነበር እኮ፣ የሚዋሽሽን ወንድ ልታገቢ ትፈልጊያለሽ ብሎ ቀለበቱን ወረወረው። የፈለግከውን ተናገር፣ ግን በፍቅሬ አትጠራጠረኝ አለችው ጀነት። ማናችሁንም አላምንም፣ አንቺንም አባቴና እናቴ ናቸው ብዬ ያሰብኳቸውን ሁሉ ማንንም ማንንም አላምንም፣ አላምናችሁም እያለ ሰሊም በጣም በቃ ማልቀስ እያለቀሰ ነው ማለት ይቻላል። ምናልባት መሊሳ ባትነግረኝ እውነታውን አላውቀውም ነበር ብሎ ወደ መኪናው ይገባና ትቷት ይሄዳል። ቤት ሄደ። እየበጠበጠ ነው ሰሊም ቤት ሄዶ አባትየው ሰሊም ሁላችሁንም እጠላለሁ፣ እጠላችኋለሁ ልጄ ሰሊም ቼንጊዝ ሲለው አትጠጋኝ፣ አትጠጋኝ፣ እሺ ልጄ፣ እሺ አልጠጋህም፣ እሺ አለ ቼንጊዝ። ሁሉም ነገር አልፏል አለው። ስሜ ሰሊም አይደለም፣ ስም ችግር የለውም፣ አንተ ልጃችን ነህ አለው ቼንጊዝ። እኛ ቤተሰብ ነን፣ ያለፈው ትርጉም የለውም ሲለው ኒልጉልም እያለቀሰች ነው፣ በጣም እያለቀሰች። ሰሊም የልጅህ ምትክ ነኝ፣ እሱ አስፈላጊ አይደለም፣ ሁሉንም ንገሩኝ እያለ ቤቱ ሲያነሳውን ነገር እየጣለ እየወረወረ እያለቀሰ ነው። እናትና አባትህ አጥተህ ነበር፣ ይህን አልነገርንህም። አዎ ለሁላችን ጥሩ ነበር አለ ቼንጊዝ። ላብድ ነው፣ ማበዴ ነው፣ ልጅነቴን ሰረቃችሁኝ፣ ህይወቴን አበላሻችሁ ብሎ ሰሊም በጣም እያለቀሰ እንደ እብድ እየሆነ ነው። አንዴ እውነቱን ንገሩኝ፣ ቤተሰቦቼ እነማን ናቸው? ትክክለኛ ቤተሰቦቼ እነማን ናቸው? ከማን የወሰዳችሁኝ? አለ ሰሊም። እኛ ቤተሰብ ነን ልጄ፣ አሁንም ይህን ቤተሰብ ትላለህ ብሎ ጮኸ። አሁንም ሰሊም ቤተሰቤ አይደላችሁም፣ እኔ ቤተሰብ የለኝም አለ ሰሊም። የዚህኔ ኦዝለም ቆማ በሀዘኔታ እያየች ነበርና ወንድሜ አትከላከሉ፣ አሁኑኑ የሚጠይቋችን ሁሉ መልሱለት አለች። ቼንጊዝም አፈጠጠባት ኦዝለም ላይ። ከዚያ ልጄ ቤተሰቦች በመኪና አደጋ ነው የሞቱት፣ የሞተችው በመኪና አደጋ ነው። በጣም አዝናለሁ፣ ከኛ ውጭ ማንም የለህም አለው ቼንጊዝ። አሁንም እየዋሸኸኝ ነው፣ ድጋሚ ውሸት። አልዋሸውም፣ ብቻህን አይደለህም፣ እኛ ቤተሰቦች ነን፣ ካንተ ጋር ነን ብሎ ቼንጊዝ ወደ እሱ ተጠግቶ ሊይዘው አለ። ልጄ ብሎ ከዛ ሲይዘው አትንካኝ፣ ሂድ ከኔ ጋር፣ አትንካኝ፣ አትጠጋኝ ብሎ ሰሊም ጮኸበት። አሁንም በድጋሚ እየጠየቀ ነው ሰሊም፣ መልስ አላገኘም። ማበዴ ነው፣ ላብድ ነው እያለ ነው ሰሊም። ልጄ ሲለው ቼንጊዝ ልጃችሁ ሞቷል፣ እኔ ልጃችሁ አይደለሁም ብሎ ሲላቸው ቼንጊዝ ጭንቅላቱን ያዘ። ኒልጉልም አበደች፣ እያለቀሰች ነው። ትቷቸው ወጣ። እንደዛ ብሎ ልጃችሁ አይደለሁም ብሎ ትቷቸው ወጣ ሰሊም። ከዚያው እነሱ በለቅሶ ቼንጊዝ ደንግጧል። ሄዶ መኪናውን ተደግፎ ቆመ። በጣም አዝኗል። ጀነትም እንደዚሁ ቤታቸው አካባቢ ስትደርስ ድክም ብሏት ተጨንቃ ወደቀች፣ ቁጭ አለች። ከዚያ እንደምንም ብላ ተነስታ ቤት ስትገባ መብራት ጠፍቷል። ልክ በሩን ከፍታ ስትገባ መብራት ያበሩና እንትን ይሏታል፣ surprise ያደርጓታል። ቀለበት አስራ የመጣች መስሏቸው ግን ሲያዩት ቀለበቱን በእጇ እንዲይዛ አዝናና ተክዛ ነበር የመጣችው። ሰሊምም በሌላ በኩል መኪናውን ያስነሳና ይወጣል ከግቢ። እነ ቸንጊዝም እዛ ቤት አዝነው ሁሉም እያለቀሰች ነው። የዛሬው ትዕይንት ይህንን ይመስላል። በቀጣይ በሌላ ትዕይንት እንገናኝ። እስከ መጨረሻው አብራችሁን ስለቆያችሁ በጣም እናመሰግናለን። በሌላ ትዕይንት እስክንገናኝ ሰላም ቆዩ። ይህ ነጭ ሳር ሚዲያ ነው። Like እና subscribe ያድርጉ። እናመሰግናለን።